አክብሮታዊ ሰላምታችን በያላችሁበት ይድረስ አድማጮቻችን። የሰዓቱን መረጃ ይዘን መጥተናል። አብረን እንቆይ። አሜሪካውያን በክሪፕቶ ከረንሲ አማካኝነት ከ5 ቢሊዮን ዶላር በላይ መዘረፋቸው ተገለጸ። ኤፍቢአይ አሜሪካውያን ራሳቸውን ከመንታፊዎች እንዲጠብቁ ሲል አሳስቧል። አሜሪካውያን በክሪፕቶ ከረንሲ አማካኝነት ከ5 ቢሊዮን ዶላር በላይ መዘረፋቸው ተገለጸ። የአሜሪካው ወንጀል ምርመራ ቢሮ ኤፍቢአይ ይፋ እንዳደረገው ከሆነ አሜሪካውያን ባለፈው ዓመት 5.6 ቢሊዮን ዶላር በበይነ መረብ አማካኝነት ገንዘባቸውን ተዘርፈዋል። ምናባዊ ገንዘብ ወይም ክሪፕቶ ከረንሲን እንደ ምክንያት በመጠቀም ተፈጽሟል የተባለው ይህ ዘረፋ ከዓመት ዓመት እየጨመረ እንደመጣም ተገልጿል። በ2023 ዓመት የተፈጸመው ዘረፋ ከ2022 ጋር ሲነጻጽርም በ45% እንደጨመረ የአሜሪካ ድምፅ ሬዲዮ ቪኦኤ ዘግቧል። በአጠቃላይ በዚሁ ዓመት 70,000 አሜሪካውያን ገንዘባችንን ተዘረፍን በሚል ለኤፍቢአይ አመልክተዋል የተባለ ሲሆን ቢትኮይን በመጠቀም ዘረፋ የሚፈጽሙት ትልቁን ቁጥር ይይዛሉም ተብሏል። አብዛኛው ዘረፋ የሚከናወነው በክሪፕቶ ከረንሲ ላይ ኢንቨስት አድርጉ በሚል ሰበብ እንደሆነ የገለጸው የኤፍቢአይ ሪፖርት በዚህ መስክ የ3.9 ቢሊዮን ዶላር ዝርፊያ ተፈጽሟል። በኤፍቢአይ ወንጀል ምርመራ ዘርፍ ዳይሬክተር የሆኑት ሚካኤል ኖርድዎል እንዳሉት አብዛኞቹ ዘረፋዎች የሚካሄዱት ማኅበራዊ ሚዲያዎችን እና የፍቅር ጓደኝነት መፈለጊያ መተግበሪያዎች አማካኝነት የተፈጸሙ እንደሆኑ ተናግረዋል። አዲሱ የመረጃ መንታፊዎች ረቂቅ ስልት። የዝርፊያ ወንጀሎቹ የሚፈጸሙት መጀመሪያ ላይ ጓደኝነት ወይም ወዳጅነት የፈለጉ በመምሰል ከቀረቡ በኋላ ነው ያሉት ዳይሬክተሩ በመካከላቸው እምነትን ከፈጠሩ በኋላ ሐሰተኛ ሊንኮችን በመላክ እንዲጫኑ አሊያም እንዲከፍቱ በማድረግ የገንዘብ ምንተፋውን ይጀምራሉም ብለዋል። እምነት ከፈጠሩ በኋላም የተወሰኑት ያጠመዱት ሰው አነስተኛ ገንዘብ በክሪፕቶ ከረንሲ አማካኝነት ገንዘብ እንዲያገኝ ማድረግ ካስጀመሩ እና ይህንን ለጥቂት ወራት ካደረጉ በኋላ ዘረፋውን እንደሚፈጽሙም ተናግረዋል። ሁሉም አሜሪካውያን ከመላው ዓለም የገንዘብ መንታፊዎች ዋና ኢላማ መሆኑን አውቆ ሊጠነቀቅ እንደሚገባ እና በአካል አግኝተውት የማያውቁትን ሰው ከማመን እንዲቆጠቡም ኤፍቢአይ አሳስቧል። የሰዓቱ መረጃ ይህን ይመስላል። በዚህ ቻናል ወቅታዊ፣ አስተማሪ እና አዝናኝ መረጃዎች ይቀርባሉ። Subscribe፣ like እና share በማድረግ እንድታግዙን በትህትና እንጠይቃለን። ደህና ሁኑ።